ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኢትዮኮም ቤተሰቦች፣ እንኳን በደህና ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮ ትኩረት አድርገን የምናየው ሰነድ አልባ የነበረ ይዞታን ወደ አዲሱ እና ወደ ህጋዊው ካርታ እንዴት መቀየር እንደሚችል ነው። ሂደቱን አንድ በአንድ እናያለን። ቪዲዮ ጠቃሚና አስተማሪ ከሆነ ከወዲሁ like እና share እያደረጋችሁ ጀምሩት ነው። ሰነድ አልባ ይዞታ ማለት ምን ማለት እንደሆነ ብዙ ሰዎች ግር ስለሚላቸው ከዚሁ terminology ውን አጽድተን ብንወጣ የተሻለ ይሆናል ብዬ ስለማስብ ነው። ሰነድ አልባ ይዞታ ማለት ስለ ይዞታው ከመንግስት አካል ከተሰጠው ህጋዊ ማረጋገጫ ወይም ካርታ ሳይኖረው ይዞታውን ወይ ደግሞ መሬቱን ለሚፈልገው አገልግሎት ሲያውለው ማለት ነው። ምን ማለት ነው? ሰነድ አልባ ይዞታ ማለት ከመንግስት የተሰጠው ህጋዊ ማረጋገጫ ካርታ የለውም ወይ ደግሞ ህጋዊ ሰነድ የለውም። ህጋዊ ሰነድ ሳይኖረው እሱ ግን በራሱ ፈቃደኝነት ወይ ደግሞ ይስተካከላል በሚልም፣ አብዛኞቹ ይስተካከላል በሚል ነው ቦታው መጀመሪያ ይዘውት፣ ከዛ በኋላ አዳዲስ የመንግስት መመሪያዎች ሲሻሻሉ በዛው ልክ ይሻሻልኛል ብሎ በማሰብ ይዘውት ይቆያሉ ማለት ነው። ይሄን ለማስተካከል ለሚወጣ መመሪያ ስላለ በዛ መመሪያ መሰረት ይስተናገዳሉ ማለት ነው። የሰነድ አልባ ይዞታ ወደ ህጋዊ ካርታ ለመቀየር የወጣ መመሪያ አለ። በዛ መመሪያ መሰረት ነው የምንነጋገረው ማለት ነው። መመሪያው ምን ይባላል? አግባብ ካለው አካል ሳይፈቀድ የተያዙ ቦታዎችን ለማስተካከል የወጣ መመሪያ 18/2006 ነው ማለት ነው የምንነጋገርበት መመሪያ። ይህ መመሪያ በቴሌግራም ቻናል ላይ አስቀምጬላችኋለሁ። እንዲሁም ፌስቡክ page አለኝ። ፌስቡክ ኢትዮኮን ፌስቡክ page አለው። ስለዚህ በፌስቡክ page ላይም አስቀምጥላችኋለሁ። የፌስቡክ እና page ኡ እና የቴሌግራም ቻናሉን ደግሞ description box ላይ አስቀምጥላችኋለሁ ማለት ነው link ኣቸውን። በዛ መሰረት ማግኘት ትችላላችሁ። እንዲሁም አሁን ወደ ቀጣዩ part ስናልፍ ለማስተካከል እርምጃ የሚያበቁ ቅድመ ሁኔታዎች አሉ። ማለትም ይሄ ህገ ወጥ የነበረውን ይዞታ ወደ ህጋዊ ለማስተካከል የወጣ እርምጃዎች አሉ ማለት ነው። መመሪያው ላይ በዋናነት አምስት ናቸው የተዘረዘሩት ቅድመ ሁኔታዎች አሉ። ከእነሱም ግን በደንበኛ describe እናደርጋቸዋለን ማለት ነው እያንዳንዳቸውን። ለማስተካከል እርምጃ የሚያበቁ ቅድመ ሁኔታዎች እነማን ናቸው? አንደኛ ደረጃ ይዞታው ከ1997 ዓ.ም በፊት በተነሳው አየር ካርታ ላይ ወይ ደግሞ የመስመር ካርታ ላይ የሚታይ ቤት ሊኖረው ይገባል ማለት ነው። ግቢ ብቻ አይደለም ሊታይ የሚገባው፣ በ97 ዓ.ም ቤት ራሱ ኖሮት ሊታይ ይገባል ማለት ነው። ይሄ የ line map የሚባለው ላይ ማለት ነው፣ በ97 በተነሳው አየር ካርታ ላይ። ሁለተኛው ደግሞ ምንድን ነው? ይዞታው ወይ ደግሞ ቤቱ አገልግሎት እየሰጠ መሆኑ ሲረጋገጥ፣ ማለትም ተይዞ ዝም ብሎ የቆየ ከሆነ ወይ ደግሞ ተይዞ ዝም ብሎ አገልግሎት እየሰጠ ያልሆነ ቤት ከሆነ እሱ ለማስተካከል እርምጃ ለመውሰድ በቂ አይሆንም ማለት ነው። ሶስተኛው ደግሞ ስናይ ስለ ቤቱ በመንግስታዊ ተቋም ከሚያዝያ 1997 ዓ.ም በፊት ስለመያዙ አስፈላጊውን መረጃዎች ሊያቀርቡ ይችላሉ ማለት ነው። ይሄ ወረዳው ነው ሊያቀርብ የሚገባው ይህ መረጃ። አስፈላጊ መረጃዎች በኋላ የምነግራቸው አንዳንድ ዝርዝር ሀሳቦች አሉ። እነሱን ከተሰበሰበ በኋላ ወረዳው ነው የሚያቀርበው ማለት ነው። ከመንግስት አካል የተባለው ወረዳው ነው ማለት ነው የሚልክላችሁ ወደ ሽግግር እና ሪስክ መረጃ ክፍል፣ ወደ ክፍለ ከተማ ማለት ነው የሚላከው። አራተኛ ደግሞ የመንግስት ቤት እንዲሁም ደግሞ የቀበሌ ቤት እንደሌለው ወይ ደግሞ የመንግስት ቦታ እንዳልነኩ የሚገልጽ ማስረጃ አብሮ መያያዝ መቻል አለበት ማለት ነው። ይሄ ደግሞ ከቤቶች አስተዳደር ሊኖር ይገባል። ይሄ መረጃ እነሱ የኛ ይዞታ አይደለም ብለው ሊያረጋግጡልን ይገባል ማለት ነው። አምስተኛ ደግሞ ምንድነው? መንግስት ከሰራቸው infrastructure ኦች ጋር የማይቃረን ሊሆን ይገባል ማለት ነው። ለምሳሌ ይሄ መንገድ አለ፣ መንግስት ሊሰራው የሚችለው ፕሮጀክት፣ የተለያዩ ድልድይ ፕሮጀክት፣ የተለያዩ ነገሮች እነሱን ሊቃረንና ሊነካ አይገባም ማለት ነው። እንዲሁም ደግሞ የወንዝ ዳርቻ ወይ ደግሞ buffer zone ብለን የምንጠራቸው ማለት ነው። Buffer zone ን መንካትም የለበትም፣ እንዲሁም ደግሞ ሊቃረን አይገባም ማለት ነው። ይሄኛው የነዚህን ዲዛይን ሊቃረን አይገባም ማለት ነው። እንዲሁም ደግሞ ከ buffer zone ራሱ ትንሽ አንድ 6 ሜትር መራቅ መቻል አለበት ማለት ነው። ከዛ ነው ወደ ማስተካከያ እርምጃው ሊወሰድ የሚገባው ማለት ነው ጓደኞቼ። ታሳቢ የሚደረጉ ጉዳዮች ላይ ስንመጣ ደግሞ ታሳቢ መደረግ ያለባቸው ይህ ሂደት መጀመሪያዎቹ ቅድመ ሁኔታዎች ከተሟሉ በኋላ የመሬት አስተዳደር ባለሙያዎች ወደ ቦታው ድረስ በመላክ አስፈላጊውን መረጃ እንዲያጣሩ ይደረጋል። አስፈላጊውን መረጃ እንዲያጣሩ ይደረጋል። እነዚህም የመሬት አስተዳደር ባለሙያዎች የሚያጣሩት ምንድን ነው? ከእነዚህ መካከል በሽንሻኖ ማስተካከል ህጋዊ የሚደረገው አነስተኛ ይዞታ 75 ካሬ ነው። ማለትም ከ75 ካሬ በታች ከሆነ ይዞታው ለማስተካከያነት የሚቀርብ አይሆንም ማለት ነው። ግዴታ ከ75 በላይና 75 ካሬ ሊሆን የሚገባው ማለት ነው።
ስለዚህ ይህን ታሳቢ ሊሆን ይገባል። በሁለተኛነት ደግሞ ለድርጅት ከሆነ አነስተኛው ቦታው ካሬ ስንት ሊሆን ይገባል? 75 ካሬ ሆኖ ግን ግንባታ እንደ ግንባታ አገነባቡ ታይቶ እስከ 500 ካሬ ሜትር መብለጥ ሳይችል ሊስተናገድ ይችላል ማለት ነው። ከ75 እስከ 500 ካሬ ሜትር መብለጥ አይችልም ማለት ነው። ይህንን ታሳቢ እንዲደረግ ይገባል። እንዲሁም በሶስተኛ ደረጃ ደግሞ በ1997 ዓ.ም. በፊት የተያዙ ይዞታዎች ይዞታ መሆኑ ቢረጋገጥም ቤቶቹ ግን አንድ ግቢ ውስጥ ተቀላቅለው እንደ አንድ ይዞታ ተስማምተው በጋራ የይዞታ ካርታ እንዲሰጥ ከፈለጉ ተነጻጻሪ ካርታ የሚባለው የካርታ አይነት እንዲሰራላቸው ይደረጋል ማለት ነው። ይህም ምንድነው? ለብቻው የማይለማ ተብሎ ስለሚገለጽ ማለት ነው። ለብቻው የማይለማ ተብሎ ስለሚገለጽ በዛ መሰረት ልናስተናግዳቸው እንችላለን ማለት ነው። በ1997 ዓ.ም በፊት መያዙ ቢታወቅም ግን ቤቶቹ በጣም ብዙ ከሆኑ እነሱም በጋራ አንድ ካርታ እንዲወጣላቸው ከፈለጉ ተነጻጻሪ ካርታ ተብሎ እያንዳንዱ part ለምሳሌ አንድ ቤት ውስጥ 1000 ካሬ ውስጥ 1000 ሰው ይኖራል ብለን የምናስብ ለእያንዳንዱ የመቶ መቶ ካሬ ማውጣት ስለማይቻል ወር ደግሞ በጣም ጥብቅብቅ ብለው ስላሉ ቦታው መወሰን ስለማይቻል እንደዚህ ማድረግና ማስቀመጥ ይቻላል ማለት ነው። በ97 ዓመት አየር ካርታ ላይ ኮሚቴ ስለማዋቀር፣ ኮሚቴ የሚዋቀረው እንዴት ነው? በ1997 ዓ.ም በፊት ስለመያዙ የመስመር ካርታ ላይ የሚታይ ቢሆንም ግን አስፈላጊውን መስፈርቶች ካሟላ በኋላ ኮሚቴ እንዲዋቀር ይደረጋል። በወረዳው ደረጃ ማለት ነው። ይዞታው በባለቤትነት የሚያጣራ ኮሚቴ በወረዳ ደረጃ እንዲዋቀር ይደረጋል። አንድ። በሁለተኛ ደረጃ ደግሞ ወረዳው ስራ አስፈጻሚ በኩል አንድ የወረዳው ቋሚ ኮሚቴ ወይ በሰብሳቢነት እንዲዋቀር ይደረጋል። እንዲሁም ደግሞ በወረዳው የነዋሪነት አደረጃጀት የሚወጣጡ የወረዳው አስተዳደር ስር የሚገኙ ነዋሪዎች እንደ ኮሚቴ ሊያዙ ይችላሉ። ሲቀጥል ደግሞ የወረዳው መሬት አስተዳደር ጽሕፈት ቤት ሰራተኞችና ኃላፊ እዚህ ስራ ውስጥ involve ያደርጋሉ ማለት ነው በኮሚቴነት። እንዲሁም ደግሞ ይህ የኮሚቴ ብዛቱ ማለት ነው እንደ ወረዳው ተጨባጭ ነባራዊ ሁኔታ ሊያበዛ ሊያንስም ይችላል ማለት ነው። ወረዳው ሰፊ ከሆነ ይበዛል፣ ወረዳው ትንሽ ከሆነ ደግሞ እንደ ኮሚቴው በዛው ልክ ሊያንስ ይችላል ማለት ነው። ባለይዞታው ማሟላት ያለባቸው ሰነዶች አሉ። እነሱ ደግሞ ምን ምን ናቸው? መስተንግዶ መጠየቂያ ቅጹን በአግባቡ ሞልቶ ፈርሞ መላክ። ይሄ ቅጽ የሚገኘው የት ነው? ከመሬት አስተዳደር ከወረዳው መሬት አስተዳደር ጽሕፈት ቤት ውስጥ ቅጹ ይገኛል። ከዛ ውስጥ ቅጹን ወስዶ መሙላትና ፈርሞ ማስገባት ይጠበቅበታል ማለት ነው። ኮሚቴዎቹ ሲያዩ ያን document አብሮ ሊያዩ ይገባል ማለት ነው። በሁለተኛ ደረጃ መታወቂያውን original ና ፎቶኮፒ ሊያቀርብ ይገባል። ሶስተኛው ደግሞ በውርስ የተገኘ ከሆነም ይሄ የሰነድ አልባ ይዞታ በውርስ የተገኘ ከሆነም በፍርድ ቤት የተረጋገጠ የውርስ ማስረጃ ማቅረብ ይገባዋል ማለት ነው። አራተኛው ደግሞ ደጋፊ ሰነድ ካለው ማለትም ልክ እንደ መብራት ያስገባበት፣ ውሃ ያስገባበት፣ ስልክ ያስገባበት እንዲሁም ግብር የከፈለበት ወረቀት ካለው እንደ ደጋፊ ሰነድ እንዲያዝለት ከፈለገ ማቅረብ ይችላል ማለት ነው። ይሄ ይመስላል እና እንዲሁም ደግሞ የኮሚቴው ተግባርና ኃላፊነት ደግሞ አሉ ማለት ነው። ኮሚቴው ከተዋቀረ በኋላ ቀደም ባልኳችሁ መሰረት አሁን ደግሞ የራሱ ተግባራትና ኃላፊነቶች አሉት። እነሱም ምንድን ናቸው? መስተንግዶ የሚሰጥባቸው ቦታዎች፣ መስተንግዶ የሚሰጥበትን ቦታዎች ፎርም ሞልቶ አደራጅቶ ይይዛል። ቦታዎቹን አደራጅቶ ፈርሞ ሞልቶ ይይዛል ማለት ነው። ሁለተኛ ደግሞ የአመልካቹ ወይ ደግሞ የአመልካቿ ሙሉ ስም፣ የትዳር ሁኔታ፣ አስፈላጊውን መረጃ ያጣራል። ማን? ኮሚቴው ማለት ነው። ሶስተኛ የቀረበውን የመስተንግዶ ጥያቄ መሰረት በአግባቡ ወቅቱ በእጁ ስለመኖሩ ያጣራል ማለት ነው። ሰውየው ወይ ደግሞ ሴትየዋ ይሄ ሰነድ አልባ ይዞታ በእጇ እንደሚገኝ ወይ ደግሞ እየተኖረበት እንዳለ አገልግሎት እየሰጠ እንዳለ ይታወቃል ማለት ነው። ስለዚህ በዛ መሰረት ያጣራል ማለት ነው። እንዲሁም ደግሞ ወደ ቀጣዩ ደግሞ ስናልፍ ደግሞ የይዞታው ባለመብት ማን እንደሆነ በማረጋገጥ ዝርዝሩን በወረዳው ማስታወቂያ ሰሌዳ ላይ እንዲለጠፍ ይደረጋል። ይህም ለ5 ተከታታይ የስራ ቀናት ውስጥ ተቃዋሚ እንዳለና እንደሌለ check ተደርጎ ተቃዋሚ ካለ ድጋሚ ኮሚቴው ተቃውሞውን check ያደርገዋል ማለት ነው። ወይ ደግሞ በጽሁፍ ነው የሚያስገባው። ይሄ ተቃውሞውንም ተቃዋሚ ካለ ተቃውሞ ለስራ አስፈጻሚ ጽሕፈት ቤት በጽሁፍ ነው የሚያስገባው ማለት ነው። ስለዚህ በዛ መሰረት review ይደረጋል ድጋሚ ማለት ነው። ከሌለ ግን ምንድን ነው የሚደረገው? ቃለ ጉባኤ ይያዝና በዋና ስራ አስፈጻሚ ከጸደቀ በኋላ ይዞታው ተፈጻሚ እንዲሆን ለክፍለ ከተማ ይዞታ አስተዳደር የሽግግር ጊዜ አገልግሎት ፕሮጀክት ዴስክ ጽሕፈት ቤት በደብዳቤ እንዲላክ ይደረጋል ማለት ነው።
በደብዳቤ እንዲላክ ይደረጋል። ይሄ ነው format ኡ ማለት ነው። አጠቃላይ ቪዲዮችን ይህን ይመስላል። ሀሳብ አስተያየት ካላችሁ comment section ኑ ለእናንተ ነው ክፍት የሆነው፣ ተጠቀሙበት። እንዲሁም ቪዲዮ አስተማሪና ጠቃሚ ሆኖ ካገኛችሁት like እና subscribe እንድታደርጉ ጠይቃችኋለሁ። ስለተከታተላችሁ በጣም አመሰግናለሁ። Thank you.